አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ነው? ስራ እንዴት ይዛችኋል? ያው ዛሬ ሄሎና እንዳልክ መቼም የተባለ ነገር ያልኳችሁ የማይመጣ ነገር ምን አለ ብላችሁ ነው። ተው እህቶቼ ተው፣ ተጠንቀቁ። ተው ከአንድ አንድ ይዛችሁ ጥብቅ አድርጋችሁ አንዱ ይዛችሁ ቁጭ በሉ። እዛም እዛም አትሉ አትበሉ። መጨረሻው እንዲህ እንዲህ ነገር ይኖረዋል ስላችሁ እብጥ እብጥ ትላላችሁ። አንድ ያው የጓደኛ መቼም እኛ ኮረሪማ ብንሆንም የወንዶች ምን ልበል በጣም በጣም ያስደስታችሁ ነገር ነው። ቤተሰቦቼ ሰላማችሁ ያብዛልኝ። Like የምታደርጉ subscribe ምስኪ ከትላንትና ወደ ምርጥ እህቶቼ እንትና ጋር ስንታየው ጋር መሰለኝ አሁን ትላንትና የሶስት እህቶቼ እንደዛ comment ኣችሁ አይቼ መልሻለሁ። ያው በ comment እንደዛ ስታስቀምጡልኝ ማናችሁም ቤተሰብ አደረግሽ እህቴ መልሺ በሉኝ። Subscribe የምታደርጉ share፣ like የምታደርጉ comment ኣችሁም አይቼ አላህ ያስደስታችሁ ከልብ ነው ማመሰግነው። ስደት በቃችሁ ይበላችሁ፣ ሀሳባችሁ ተሳክቶ ተደስታችሁ ከቤተሰቦቻችሁ ለማየት ያብቃን። እናንተ እንዲሁ አድርጉ። ረመዳናችንም አላህ በሰላም ያድርሰን። ደርሶ ከሚጾሙ በኸይር ነገር ያው አምነ ነበረ። እስኪ ዘንድሮም አላህ በሰላም ይሄ አንድ ወሩም አሁን ረጀብ ሳምንት ነው ያለው ሻባር ገብቶ በዋናም ረመዳናችን አላህ በሰላም ያድርሰን። የኢባዳ ድዋ ጠንከር ብላችሁ ሀሳባችሁ በቃ በዚህኛው ወይኔ ዘንድሮም እዚህ ጊዜ ያስቀረን የአመቱማ ከቤተሰቦች ኧረ በመሃሉም አላህ ከቤተሰቦቻችሁ ያድርጋችሁ ምኞቴ ነው። ሰላማችሁ ያብዛልኝ። አላህ ያለው ነው። ያው እኛ ምን መወሰን አንችልም። እሱ ይሁን ያለ ጊዜ ነው ሁሉም። እኛ ዛሬ እንላለን፣ ወር ሲመጣ ዛሬ፣ አመት ሲመጣ ዛሬ፣ ረመዳን ሲመጣ እንደዛ እንትን እያልን ነው እላችኋለሁ። ዛሬ የመጣሁበት ያው ሄሎና እንዳልክ ያው ብዙዋችሁ የምታዩ ከሆነ እኔ ያው በ comment ብያችኋለሁ። እንደዚህ ወሬ እንትን አልልም። አለፍ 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 ሌሎቻችሁ ያው እዛ እዛ እንትን ስትሉ እያየሁ በጣም እንትን የሚል ነገር ነው። እኔ መጀመሪያም ብያችሁ ነበር። እዛ መጣ መጣ ከትላንትና ወዲያ ነው። እዚህ ጋር እሷ አላህ ያውቃል። እሱ እኛ እንደዚህ ወስነም አንችልም። ጥሩ እንዳልኩ ጓደኛውን ጥሩ ባለፈ ማስተዋወቋት ነበር። እቺ መወዳት ጓደኛዬ ናት ሚስቴ። እሷም የእሱ ፍቅር ያው አንዳንድ ሰው የመጀመሪያው ህይወቱን ትቶ ያው አንድ የወደደው ሰው እንትን ሲለውም እሱ በቃ ጥሩ ጓደኛውን እውነትም ይሄ ነገር እውነትም የማይቀጥል ከሆነ በቃ ጀግና ጓደኛ ማለት እንዲህ ነው። እኔ በእውነቱ ፈጣሪው ፈርቶ ማናችን ትናንትና ቪዲዮ ሰርቼ ነበር። እኛ የምናረገው ነገር ፈጣሪያችን ካሜራችን የሰው ካሜራ ቢቀርባችሁ የምታደርጉ ነገር የእውነት አድርጋችሁ ውስጣችሁ አጥበን በቃ ውስጣችን ያለብን ነገር ያለ ነገር ከተናገርን ያ የኋላችን ወይም የምንወደው ወይም የኋላችን ሌላ ያለን ነገር አውቀን በስልካችን እንኳን ወላሂ በስልካችን አንዱ አስቀምጣችሁ አንዱ እዛ ገብታችሁ እዛ እንትን የምትሉ አላህን እንፈራ እንችላለን። መፍራት አለብን እንጂ ይሄ ሁሉም ነገር የአላህ ፍራቻ ካለብን አላህ ስብሓነ ወተዓላ ካሜራ እርግጥ ወንዶችም ሆነ እኛም ከሆንን ያ የአንድ ወንድ ልጅ ያው እሱም ቢፈቅድልሽ ምንም ብዙ ነገር አድርገሽ እንትን ልትይ ትችያለሽ። እውነትም ኦንላይን ነበር እንዲህ ነበር ሳይሆን ስልክሽ ጠልፈሽ ብዙ ነገር እንትን ልትይ ብዙ እንትን ነው ያለ። አላህ ስብሓነ ወተዓላ እሱ ካሜራ አላህ ያየኛል ብለሽ ማትፈሪ ከሆነ ብዙ ነገር social media ብዙ ያስተምረን ነገር ብዙ ነገር አለ። ግን ጠንከር ብለሽ አንቺ ውስጥሽ ንጹህ አድርገሽ የለኝም የለብኝም በቃ ይሄ የመጣልኝ ፈጣሪ የሰጠኝ ከሆነ በሀቅ አድርጌ ሊያዘው ከከዳኝ ከሄደ ይሂድ፣ ያስቀመጠልን ሌላ ፈጣሪ ያው በቦታውን ስላለ አንቺ ብቻ ልብሽ ንጹህ አድርጊ። ለምን በቃ ዘና ፈታ ብለሽ ትኖራለሽ። በቃ ባላሁ ውሸት እንትን ከላልን አላህ ሱብሓነሁ ወተዓላ ግልጽ አድርገን እሱ ያየናል ብለን ግልጽ አድርገሽ ካደረግሽ ያኛው ምንም ቢያደርግሽ ምንም ከዛ በኋላ የሚመጣም አንቺ አይጎዳሽም። በቃ ለምን ሌላ የሚከጅልሽ በሱ እንትን አላደረግሽ የሱ እንደዚህ ሳትፎግሪም ነው የሱ መጥፎ ነገር ስታደርጊ ነው የቀጠልሽ።
ያ ያንቺን ከኋላ የሚፈልግሽ የሚከጅልሽ መጥፎ ነገር እንደማትሰሪ በሀቅ እንደምትሰሪ አውቆሽ ተማምኖብሽ ነው የሚመጣ። ነገር ግን በአንዱ ጠለፍ አድርገን፣ በአንዱ ጠለፍ አድርገን፣ በአንዱ ገባ አድርገን ሚመጣም ጓደኞቻችን ማናችሁም ብትሆኑ በሚመጡ እያንዳንዶቻችሁ በስድብ፣ በፉገራ፣ በሌላ ነገር ምን ሳታደርጉ ረጋ ብላችሁ ያላችሁ የሚሆንሽ ከሆነ ከሱ ጋር ተዋውለሽ ይሄኛ እንደዚህ ነገር ይመቻሽ ወይ፣ ራስሽ ደግሞ ይሄ ነገር መጨረሻ እንዴት ይሆናል፣ በምን አይነት አሳልፈዋለሁ፣ ይሄ የኔ የሚያዋጣኝ ነው ገብቼበት እንዲህ ያደርገዋለሁ። በመጀመሪያ ማለት አንቺ የሚያዋጣሽ ከሆነ እርግጥ አንቺ የወደድሽው አላህም የወደደልሽ ሊመጣል ከሱ ጋር መሆን። አሁን ይሄ ልጅ የመጀመሪያ ከሱ ጋር እንደዛ የሰው ሀገርም ቢሄድ ፍቅር ያው ገብቶ የዛ ጊዜ ሄዶ የዛ ጊዜ እንትናችሁ ገብቶ እንትን ሲል አሁን እውነት እንዳልክ ጋር የፈለግሽ ነገር ብታደርጊ ከመጀመሪያ ጓደኛሽ ምንም እንትን የሚል ነገር የለም። እውነትም የእሱ ራስሽ አድርገሽ ምን ባደረግሽ፣ ምን በተቀበልሽ፣ ምን ባደረጋችሁ ነገር እሱ እኔ እንጃ፣ እኔ ምንም ነገር ምንም ጠፋብኝ። እኔ አሁን በዚህ ሰሞን ቀለበት ሽማግሌ ልካለሁ ምናምን ሲልሽ ደስ ሲልሽ እንዴት ነው ያ ልጅሽ እንኳን አሁን አንቺ ያልሺው ብዬሻለሁ። ትላንትና የሆነ ሰው እንደዚህ እንደዚህ ነው የምታድሪበት ቦታ እንዳልክ መተው አለብሽ እንደዚህ። አንቺ ግን ያንተ ጓደኛ አሉ ብለሽ ነው እንትን ያልሽ። እኔ ራስሽ ጓደኛ መጣ ከውጭ፣ እሱም ቪዲዮ እያሉ ይሄ ነገር ያደረግሽ ረሳሽ ወይ ይረሳል ወይ ብሎ ልኮልሽ ነበር። ገብተሽ ካየሽው እውነትም ነው። ሱብሃንአላህ ናቲ ናቲ እንዴት ሆኖ ነው? እንዴት አሳለፋችሁ? ማናችሁም ናቲ ቤት ገብታችሁ ካያችሁ እኔ እንዳልክ ምንም ነገር እርግጥ አቅፎሻል፣ እርግጥ እንዲሁ እንዲሁ ወሬ ነው እንጂ ምንም ነገር የፍቅር ነገር እሱም አልመጣበትም። አንቺም ያው የጊዜ ብለሻል። ጊዜውን እንዴት ይደብረኛል ይሄ ገበያም እውነትም እስካሁንም ዘረፍ ያደረጋችሁ ብር ጥሩ ነገር ነው። ጥሩ ነገር ሰራችሁ። እሱ ይሄ ጓደኛውም ያው በመጨረሻ ዝም ብላችሁ ሳትለያዩ ይሄን ጓደኛ እውነትን ከሱ የመጣለት ከሆነ በካሜራ ጀርባ ያደረጋችሁ ነገር ራሳችሁ ወቁ። እሱ prank ም ሆነ ይሄ ልጅም prank ም ሆነ ካመጣውም ያለ ነገር ነው። እናንተን ተስማምታችሁ እንደዛ ዝም ብለን መለያየት ሳይሆን ይሄ ልጅ ከመጣ በኋላ አንተ እንደዚህ አድርገህ ልትሉም ትችላላችሁ። ስራችሁ የእናንተ ስራ በኋላ ጢንጢን ብላችሁ ነው ካሜራችሁ ደቅናችሁ እንደዚህ አስተካክላችሁ እስኪ ያው የማዳም ቅመሞች በቦታ ቦታ ስራ ያጣ ያያል አይደለ? ይሄ ቀመስ እናድርግ። ሶስታችሁን ተጠቀሙበት። አሁንም ስሩ። ወሬ የሚወድ ሀገራችን ያው ሀበሻ ወሬ ይወዳል። አንድ ታመጣላችሁ ዘርገፍ እንላለን። ጥሩ ነገር ነው። እንዳልከም ያው ጥሩ ጥሩ ነገር መጀመሪያ ጥሩ ነገር ይሰራ ነበር። አሁንም ያው መስራቱ አልተተወ ምናምን አይደለም። ያው ንጹህ እህቶቻችን ከባሎቻቸው ማን ነው ፈጣሪ ፈርታ የምትቀመጥ ብሎ ብዙ ቤትም በካሜራ ብዙ ነገር ይሰራል። እሱም ውስጡ ግን መጥፎ ነገር አለበት አልልም። ያንቺም ያመነሽ ነገር ያው ንጹህነት እንደዚህ ነገር ሌላ ጓደኛም ቢያይም ይመስለኛል። አንድ ቀን እንኳን እንትን ብሎ ሲጠይቅ ያው መወደው ትወጂ እያለሽ ከኔ ጋር እንደዚህ እውነትም ከናቲ ጋር ይሄ ከነ መጨረሻው ቪዲዮ ቢያይ ኖሮ እኔ አንድ ቀን ካንቺ ገበታ በልቶ ቡና ጠጥቶ እንትን ይላል አልልም። ይሄ ያክል ውዴታ ሰው ያለ ነገር ወይም ከቤተሰቦች ሂዶ ይሄ ነገር እንዴት ነው ሽምግልና ልኮ፣ ኧረ ወንዶች አደራችሁ ዝም ብላችሁ እህቶች፣ እኔም ሴት ብሆን በጣም ጨካኝ፣ ያው ወንድ ጨካኝ ነው እንደዛ ይባላል። ሴት ልጅ የጊዜ ያው እንትን የሚላት ነገር አትታለሉ፣ ሀብትም ሆነ ምንም ሆነ ሁሉም ጠፊ ነው። በጤናውን የፈጣሪ የሚፈራ ከሆነ አንቺ ወዶሽ ዋናው ዋናው ቤተሰብ ነው። ጥሩ ወንድም ካላት ጥሩ እናት አባቷ እንዴ እሷ አፈቀድኩ አንቺ አንተ አፈቀድኩ ምን ካለች ሄዳችሁ ከቤተሰብ ጋር ጥሩ ቤተሰብ አላት ከእሷ ጋር እንዴት ነው የመጀመሪያ ፍቅረኛሽ እንዲህ ነበረ፣ በቃ እውነቱን ነው ወይ ከእናንተ ጋር እንትን ከሆነ ብላችሁ ለቤተሰብ ቶሎ ብላችሁ በሽማግሌ ከሆነ ከዛ በኋላ ጤንብን ብላ አንድ እሷ ከወደደች በመጀመሪያ አንተ ወደድኩ ካለሽ አሁን ሄሎ ምን የምላችሁ ነገር ይሄ ጓደኛውም አይ አትሆንህም እንዳልክ ዞር በል እንጢቅ ቢባል የእሱ ነገር አራት የምትወዳቸው ቢኖር እሷ ከወደደችው እዛ ጋር አስቀምጣ የመጣ ይምጣ ይሄ ልጅ ወድጄዋለሁ አባቴ እናቴ ብትል ማንም ያገባው የለም በዚህ ነገር። እውነትም ይሄ ጓደኛውን አትሆንም የምትወደው አላት ምናምን ሳይሆን እራሷ አሁን እንደዛ ብላን አንተ ምን ቸገረህ? ምወደው ከአራት ከአምስት ካለ መርጬ በአምስቱ አንድ የምትወስደው ራሷ መርጣ የምታገባ። የእሱ ነገር የእሱ ጓደኛ ሆነ የእሷ ጓደኛ ይሄ አይሆንም ይሄ የሚባል ነገር በዚህም ነገር ያው መተማመን አለብን። ሴት ልጅ ማንሽም ማንሽም ሆነ 10 መቶ እንትን ቢላት ይሄ ሁሉም ትወደዋለች አይደለም። በቃ ራሷ ነው የምታውቀው። እኛ አሁን እውነትም እንደዚህ የጨፈሩበት እንደዚህ የሆነበት እንደዚህ ነገር ሊል እሱም በእሷ አንዴ ምርር እንትን ካለን ታውቃላችሁ፣ ሴት ልጅ አንዴ ያስከፋት ነገር ካለ ትታ እረፍ ማለት ትችላለች። ፈጣሪ ሁሉም ያስተካክልለት ማለት ነው። እዚህ ጋር ውብዬም ያው ካዳሚዋ ያው ቤት ላይ ከድስት የያዘችብኝ ምግብ ብላ ምን ሆና ነው እቺ ልጅ ስትል ገና እነሱ ምን ያሳቀኝ አንድ ቦታ እንትን ይላቸው አንድ ቦታ በሳቅ እንትን ያልኩበት ነገር እሷ ሲደርሱባት ገና ከድስት የምትበላ ነበር። ያው ሴት ልጅ ብዙ ጊዜ አያችሁ አሁን ባለፈ ቲክቶክ ላይ አይደል የሆነ ልጅቷ ከባሏ ቁጭ ብላ እሷ ድስቷ ትልሳለች። ያው የድስት ነገር እንትን የሚል ሰው አለ። አሁን አረቦች ልክ የእኔ ሴት የምሰራበት እህቷ ነው። እህቷ ከሌላ ቦታ ስትመጣ ቶሎ ብላችሁ ሩዝ ከሰራን በኋላ ከታችሁ ያው ዘይት እንትን ካላችሁ በኋላ ሽንኩርቱ ጠበስ የሚል የራሱ እንትን የያዘ ድስቱ እንትን ሩዙ ግልብጥ ከተደረገ በኋላ ተሸክማችሁ ነው የምትወስዱ ነበር። በጣም ትወዳለች እንትን ስትል የውስጥ እንትን ያለው ልትበላ አንዳንድ ሰው እንደዛ እንትን የሚወድ ሰው ይኖራል። እቺ ልጅ አሁን ያው እነሱም ያው የድራማቸው እነሱም ያው famous መሆን መቼም ዩቱብ ወደ ውጭ ወጥቶ እንደዚህ ዘና ፈታ ማይል ሰው እቤት ላይም ሆነ በእንደዚህ ነገር እንጂ ውብዬ ያው ቆንጂዬ ብላ ይዛት አንድ ካዳሚ ይመስለኛል ዘመድም ትሆን ካዳሚም ትሆን ጥሩ እንደው በኮባ ጥለሱ እንዴት አድርጋችሁም ታስተካክሉ እንደሆነች ልጅ አሁን ያው በድስቱ ምግቡ እንትን ስትል እነሱም እኛም እናንተ መቅመስ አለባችሁ ላጉርሳችሁ ወላለችም። እነሱ ደነገጡ። እንዴት ነው እንዴት ነው እንዴት ነው ብሎ እንትን ሲሉ እሷ እናንተም ከኔ ጋር መብላት አለባችሁ መጉረስ አለባችሁ፣ ምን ችግር አለ? ድስጥም ሆነ ምንም ሆነ ምግብ ምግብ ነው በቃ ቤትም ተቀመጠ ቤትም ልብላው እንጂ ብላ እነሱ እንደዛ እንትን እያለች እነሱ ደነገጡ። እኔ ግን በጣም ነው ያሳቀኝ። ሰላማችሁ ያብዛልኝ። ጥሩ ጥሩ ነገር ለፈጣሪ ፈርታችሁ ፈጣሪ ያየናል። ዘመኑም እንዲህ እያያችሁ ነው። ሀገራችን አላህ ሰላም ያደርግልን። ሄሎ ማንቺ እውነትም ጠንካራ ሆነሽ ናቲ እኔ ከውስጥ ያወጣሁት ቤተሰቦች የሚያውቃሉ። እሱም የተሻለ ህይወቱ የምትይ ከሆነ እንዳልክሽ ይዘሽ ጥልቅ ብላችሁ ቶሎ ብላችሁ ጣጣችሁ ጨርሳችሁ ማየት ነው የምንፈልገው። ወሰላም አለይኩም ወራህመቱላሂ ወበረካቱ።